ኢትዮጵያ እያሸነፈች ትሻገራለች። እችን በደንብ እንያዝ። የሁላችንም ስንቅ ማድረግ መቻል አለብን። አባቶችም ስትጸልዩ፣ ዱዓ ስታደርጉም እችን በደንብ መያዝ አለብን። ሁላችንም ትሻገራለች እያሸነፈች። ምክንያቱም የኢትዮጵያ ታሪክ በአብዛኛው የአሸናፊነት ታሪክ ነው። ስናሸንፍ ነው የመጣን። ይሄ የድሮ ታሪክ አባቶቻችን የሚነግሩን፣ ጸሐፊዎች የሚነግሩን እሱን እንተው። እስቲ ከ4-3 ዓመት ወዲህ ያለውን ብቻ እኔ የለውጡ አመራር ወደ አመራር ከመጣ በማግስቱ የግድያ ሙከራ ነው የተደረገበት። አሸነፍን አይደል? አሸንፈናል። እነሱ ገሎ ሊያሸንፉን ነበር፣ እኛ ግን ሞቴን አሸነፍን። አልቻሉም። ካዝና ባዶ ነበረ፣ ብዙ ብድር ነበረ፣ ደሞዝ መክፈል አልቻልንም። ከዛ አልፈን ዛሬ ብድርም ከፍለናል፣ ግድቦቻችን ጨርሰናል፣ ኤክስፖርት እያደረግን ነው። አሸንፈናል። እያሸነፍን እንሻገራለን። ምናልባት ቅድም ክብርት ሚኒስትሯ ገጭ ገጭ ብላለች። ችግሩ ከዚህም በላይ ነው። ከገጭ ገጭም በላይ ነው። ህመም አለው፣ ያሳምማል፣ ያማል። ብዙ የሚያሙ ነገሮች አሉ። ለውጥ ላይ ነን። ግን ያንን absorb ማድረግ መቻል አለብን፣ መዋጥ መቻል አለብን። ሌሎች ሀገሮችም እንዲህ ዝም ብሎ አላለፉም። የደቡብ ኮሪያ የምትባለው ትንሿ ሀገር ኢትዮጵያን 10 ቦታ ብንከፋፍላት አንድ አስረኛ ነች። የዛሬ 50 ዓመት ኢትዮጵያኖች ናቸው የስንዴና የምግብ ድጋፍ ሲያደርጉላት የነበረው። በእኔ እድሜ ኮሪያ የምትባለው ደሃ ሀገር ዛሬ የዓለም ትልቁ ቁንጮ፣ ምናልባትም የዓለም ስድስተኛ ትልቁ የኢኮኖሚ ባለቤት ነች። ምን ስለሆነ ነው እንደዛ የሆኑት? ከኛ የተሻለ ሰፊ መሬት ነበራቸው? አልነበራቸውም። ከኛ የተሻለ ሰፊ ህዝብ አላቸው? አልነበራቸውም። ከኛ የተሻለ የተፈጥሮ ሀብት አላቸው? አልነበራቸውም። በወቅቱ የነበረው የደቡብ ኮሪያ መሪ በጣም ረሃብ ነበረ፣ ጦርነት ነበረ፣ እልቂት ነበረ። ቻይኖችና ጃፓኖች እየተፈራረቁ የሚያስተዳድሯት በቅኝ የተገዛች በጣም ደካማ ሀገር ነበረች ደቡብ ኮሪያ። ነጻነታቸውን ካወጁ በኋላ በጣም ረሃቡም ነበረ፣ ድህነቱ ነበረ። የሚገኘውን ነገር ደግሞ እሱ ምን ይሰራበት ነበር? መንገድ፣ መብራት፣ ግድብ። ከዛ በኋላ ህዝቡ ጠየቃቸው፣ ለምንድን ነው እኛን እየራበን አንተ መንገድ የምሰራው? ለምንድን ነው እኛን እየራበን አንተ እንደዚህ የምታደርገው? መጀመሪያ እንብላ በልተን እንደር የሚል ጥያቄ ነበራቸው። ምን ብሎ መልስ እንደሰጣቸው በጣም የሚገርም መልስ፣ አርሶ አደር ዘሩን አይበላም አላቸው። አርሶ አደሮቻችን ምንም ብራቡ የሚቀጥለው አመት ዘር አይበሉም፣ በረሃብ ይሞታታሉ። ዛሬ የሚሰራው መንገድ፣ ዛሬ የሚሰሩ መሰረተ ልማቶች ዘር ናቸው ለሚቀጥለው አመት። ዛሬ ትምህርት ቤት ላይ ብዙ እያወጣን ነው፣ የሚቀጥለው አመት ዘር ነው። ዛሬ ግድብ ላይ ብዙ እያወጣን ነው፣ ዘር ነው። ያኔ የደቡብ ኮሪያው ፕሬዝዳንት የከፈለው ዋጋ ኮሪያን ዛሬ ከዓለም ስድስተኛ ትልቁ የኢኮኖሚ ባለቤት አድርጓታል። ዋጋ ከፍሎ፣ እየራባቸው ረሃባቸውን እያደሩ ማለት ነው። ዋጋ ከፍሎ ያማል። ለውጥ የትም አገር እያመመ ነው ለውጡ የመጣው፣ እያሳመመ። ዛሬ ኮሪያ አንድ የቡና ተክል ሳይኖራት ሶስተኛ የቡናና የቡና ውጤት ላኪ አገር ነች። ለምን? አመለካከታቸውን ስለቀየሩ። እኛ ግን ከዛ የተሻለ ነገር አለን። በጣም የተሻለ ነገር አለን። ስለዚህ አዎ በልቶ የማያድሩ ዜጎች አሉ። አዎ፣ ከዛ በላይ ግን እየራበንም ከዛ በላይ ማሰብ ስላለብን፣ ሌሎችም የመጡበት በዚህ መንገድ ስለሆነ ያማል፣ ያሳምማል። ለውጥ በጣም ያሳምማል። እናቶች ልጅ ሲወልዱ ምጥ በጣም በጣም the worst pain ህመም ቢኖር ምጥ ነው። በጣም ያማል። የአንድ እናት ምጥ ህመም የ25 አጥንት ስብራት ሳይሆን መሰንጠቅን ያክል ህመም ያማል። በጣም ያማቸዋል። አሁን አሁን እናቶች ያው በመደንዘዣ ኦፕራሲዮን እያደረጉ ይወልዳሉ። ያቺን 1 ሰዓት፣ 2 ሰዓት፣ 3 ሰዓት ህመሙን ላለመታገስ ቀጣይነት ያለው ህመም ያማቸዋል። ነገር ግን ያቺን ሰዓት ምጧን በአግባቡ ማማጥ ቢችሉ ቀጣይነት ያለው ህመም የለም። ምንም ያህል ቢያማቸውም ልጅ ካገኙ በኋላ፣ ውጤቱን ካገኙ በኋላ ይረሳሉ። ለምን? ያ ህመም በውጤቱ ስላዩት ማለት ነው።
ስለዚህ አሁን ያለንበት ለውጥ እንደዛ ነው፣ እንደዛ ነው። እንደ እናቶች ምጥ ያማል፣ ያሳምማል። ግን ግዴታን መጋፈጥ መቻል አለብን፣ መወሰን መቻል አለብን። የፖለቲካ ነጻነት አለን፣ የሀገር ሉዓላዊነት አለን። እሱም ቢሆን በብዙ ፈተናዎች፣ በብዙ ጦርነት ተው። ሌላው ይሄ አገር ውስጡን ለምሳሌ የሰፈር እንደዚህ አሁንና ወያኔ ሸኔ የሚዋጉትን ተውት። ሸኔ እኮ 27 ዓመት ያን ሁሉ ወያኔ መከራ የኦሮሞ የኢትዮጵያ ሕዝብ ላይ ስታደርስ እኮ አንድ ቀበሌ ላይ ሆኖ መዋጋት እንኳን አልቻሉም። ዛሬ ግን እየተዋጉን ነው። እኛን ሳይሆን ንጹሐንን፣ ደካሞቹ፣ የተሸነፉ ተሸናፊዎች፣ እናቶችን፣ ህጻናትን ነው የሚዋጉት። በዚህ የሚገኝ የፖለቲካ ትርፍም የለም። አያሸንፉም፣ ይወገዳሉ። በእርግጠኝነት የምንነግራቸው። አሁን እኮ ብዙ አጀንዳዎቻችን እየጨራረስን ነው። እንሻገራለን። እቺን ነገር እንዳትተዋት። ኢትዮጵያ እያሸነፈች ትሻገራለች። ለምን? አንደኛ ሀቅ አለን፣ እውነት አለን። ሁለተኛ የኢትዮጵያ ሕዝብ አለን። ሶስተኛ የያዝነው ፖሊሲና ስትራቴጂ አለን። ከዚህ በፊት ያልሞከርነው አሁን የጀመርነው የራሳችን የውስጣችን አገር በቀል። ይሄ የሚያንገበግባቸው ሰዎች አሉ፣ ቡድኖች አሉ። አሁንም ወደፊት ገጭ ገጩ የተወሰነ ጊዜ ሊቀጥል ይችላል። አንደኛው ስንጨርስ መልኩንና ይዘቱን ቀይሮ ይቀጥላል። ግን እንጋፈጣለን፣ እናሸንፋለን። በእርግጠኝነት ይሄ ለመፈክር አይደለም። በተግባር ብዙ ነገሮችን ተቻርገን አይተናል። የህዝብ አቅም ተቻርገን አይተናል። የመንግስት አቅም ከሌብነት፣ ከሙስና፣ ከአድሏዊነት ነጻ አድርገን መስራት ከቻል ብዙ መሄድ እንደምንችል አይተናል። ለምሳሌ የገቢ አቅማችን ታውቁታላችሁ። የፌዴራል እንኳን አላውቅም በደንብ። የክልላችን በ3 እጥፍ ነው የጨመረው። 17 ምናምን 15 ቢሊዮን ነበር፣ 50 ቢሊዮን ገብተናል። አሁን በዚህ ችግር ውስጥ ሆነን እናሸንፋለን፣ እንሻገራለን። እርግጠኛው ነው፣ በእርግጠኝነት የምነግራቸው። ጅማ ከተማ በጣም ለምለም ናት። ለምለምነቷን እየቀጠለች ነው። አቃፊነቷን እየቀጠለች ነው። ፍቅሯን እየቀጠለች ነው። ተጨማሪ ልማቶቿም ተጀምሯል። አዌቱ ወንዝ ላይ ጀምረናል፣ እንቀጥላለን። አጋጣሚ ሆኖ የድሃ መንግስት ባለቤት ነን። በቀጥለው ዙር ላይ ደግሞ ሌሎችም ስራዎች አሉ፣ በጣም በብዛት የምንሰራቸው። ስለዚህ የምንችለውን ሁሉ ባለን አቅም ሁሉ እየገፋን ነው። በጋራ ሆነን ተደምረን ታሪክ የምንሰራበት ጊዜው ተጀምሯል። ኢትዮጵያ እያሸነፈች ትሻገራለች። የምትሻገረው ወደ ብልጽግና ነው። እናመሰግናለን።